ሰላም ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 37ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል ማንም አያውቅም ክፍል 36 መጨረሻ ላይ ቬዳት እና ሹፌሩ መንገድ ላይ እያሉ አሊ ያሳደገው ሰው በፖሊስ አሳግዷቸዋል። አሁን ምንም ማድረግ አንችልም፣ ሰውየው እጁ ረዥም ነው። ስለዚህ ያለን አማራጭ ዩጋር ማማከር ነው። የዩጋር አጎት በዚህ ዓለም ላይ የማያውቀው ሰው የለም። ስለዚህ እሱን ሊረዳን ይችላል በማለት ወደዛ ይሄዳሉ። በሌላ በኩል አሁን ነርሷ ስራዋን እየሰራች ነው። እናቷ ትመጣለች። በጣም ያሳዝናል አሊ፣ በጣም ያሳዝናል። ወንድሙን ፈልጎ ሳያገኘው በዛ መሞቱን ሰማ። ያሳዝናል። አረ ስለ ፓይለንቱም ደግሞ የሰማሽው ነገር አለ እንዴ ልጄ ትላታለች። አይ ምንም የሰማሁት ነገር የለም። ስለሱም የሆነ ነገር ማድረግ ነበረብን። ምን ማድረግ እንችላለን? በማለት ይወያያሉ። አዎ ምን መፍትሄ መፈለግ አለብን ትላለች ልጅቷም። እሺ ሄደሽ ፌዳትን ትጠይቂው እንደሱ የሆነ ነገር ሊነግርሽ ይችላል እኮ የት እንደደረሰ ትለዋታለች። እሺ ሄጄ እጠይቃለሁ ትልና የሆነ ነገር ለመስቀል በመሰላሉ ትወጣለች። ወደ ኋላዋም ልትወርቅ ትላለች። በትውስቷ ከዚህ በፊት ካፒቴኑ ልትወርቅ ስትል የታቀፋትን ታስታውሳለች። ልጄ በይ እኮ ሂጂና ጠይቂ ትላታለች። እሺ ትልና ወርዳ ትሄዳለች። አባትየው የልትሄድ ነው ስላትም እናይቱ የሆነ ቦታ ልትሄድ ነው እያለች ፈገግ ትላለች። ምክንያቱም ካፒቴኑ እንድታገባላት ስለምትፈልግ። በሌላ በኩል አሁን እነ ፌዳት ዩጋር ጋር መጥተዋል። ዩጋርንም ያማክሩታል። የሆነውን ነገር ያሳዩታል። ሰውየውን በፎቶ አንስተው ያሳዩታል። ይሄ ሰው ማለት ካሊ መቃብር ቦታ ነው ያነሳችሁት አይደል ፎቶውን? አዎ፣ ይህ ማለት ካሊ ጋር ግንኙነት አለው ማለት ነው። ይህ ካፒቴኑ ማገት ላይ ያ ልጅ እንዳለበት ነው የሚሰማኝ ይላችኋል። ሊሆን ይችላል። እዛ ሰፈር ነበርን፣ አሊ ሰፈር ነበርን። ወዲያውኑ መጥተው ነው እነዚህ ካፒቴኑን አግተውት የሄዱት ብሎ ይነግረዋል። ችግር የለውም ፎቶውን ወደ ስልክ ይላክልኝ፣ ሁሉንም ነገር ላጎት ያማክረዋለሁ ይለውና ዜና እንጠብቃለን በማለት እነ ፌዳትም ይሄዳሉ። ወዲያው እንደሄዱ ቅጥረኛውን ወደሱ ይጠራውና ጋር ተመልከት፣ አሁን አሊን ፌዳት ይገለዋል። ምክንያቱም ፓይለንቱ ስለሞተ ማለትም ፓይለንቱ ስላታገተ ስለተናደደ ይባላል። እንደዚህ ነው ማድረግ ያለብን፣ አሊን እንዲገለው ማድረግ አለብን ይለዋል። እባክህ አቶ ጋር አሁንም ትልሰት እየሰራህ ነው። ይሄን ነገር አጎት ቢሰማ ምን ታደርጋለህ? አሁንም አትወጣው ነገር ውስጥ እየገባህ ነው ይለዋል። ይህን ለእኔ ተውልኝ፣ ይህን ስራ ራሴ እሰራዋለሁ ይለዋል ጋርም። ሌላ በኩል አሁን አሊን ያሳደገው ሰው ቢሮ ቁጭ ብሎ አሊ ወደ እሱ ይመጣል። አሊ መጥቷል አለቃ ይለውና ወደ ውስጥ ያስገባዋል። አሊም ወደ ውስጥ እንደገባ እንኳን ደህና መጣህ አሊ ቁጭ በል ይለዋል። አሊ ቁጭ ልል አይደለም የመጣሁት፣ አሁን ስለ ወንድሜ ያለውን መረጃ እንዲሰጠኝ እፈልጋለሁ ይለዋል። አታስብ፣ ሁሉንም ነገር እያጣራን ነው ሲለውም አይ እኔ የምፈልገው በፍጥነት ነው፣ ጊዜ የለኝም። ወንድሜ የትና እንዴት ነው ሆስፒታል ማን የወሰደው? የት ነውስ የተቃጠለው? ይሄን ማወቅ እፈልጋለሁ ብሎ ይጠይቀዋል። ይኸውልህ አሊ ተረጋጋ፣ በድጋሚ ምንም አይነት ነገር እንዳታደርግ ከዚህ በፊት ነግሬህ ነበር፣ ስለ ኤኒኮ ጠንቅቄህ ነበር። ነገር ግን አንተ ሄደህ 10 ሬሳ አስተኛህ። አሁን ደግሞ በድጋሚ ሌላ ጥፋት እንዳታጠፋ እባክህ እባክህ አሊ፣ እኔ እኮ ልጄ ነህ፣ ከአንተ ኋላ መከተል ሰልችቶኛል ይለዋል። ማንም ሰው ከኋላ እንዲከተለኝ አልፈልግም፣ በራሴ እወጣዋለሁ ይለዋል። እንዴ አንተ የሆነ ነገር ስትሆን እኔ እንደዚህ ዝም ብዬ ይሃለሁ አሊ፣ እባክህ እባክህ ተረጋጋ። ቆይ ወንድምህ እኮ መሞቱን እርግጠኛ አይደለንም። አንተ ሞቷል ብለህ ነው የምታስበው? ይህንን ቀስ ብለን ሁሉንም ነገር እያጣራን ነው። በእርግጠኝነት ወንድሜ ተገሎ ነው። ገብቶሃል? ወንድሜ ቦርሳውን ሰፈሬ አግኝቸው ነበር እኮ ሰፈሬ። ቆይ ሰፈርህ ቦርሳውን ስታገኘው ምን ቦርሳው ውስጥ ምን ነበር? እንዴት አወቅክ ወንድምህ ቦርሳ መሆኑ? የልጅነት ፎቶን አግኝቼዋለሁ። ሌላስ ምን አገኘ? ሌላ ምንም አላገኘውም ብሎ ጥሎት ይወጣል። የዛን ሰዓት በጣም ይደነግጣል። ወዲያውኑ ቅጥረኛው ወደሱ ሲመጣ አሊ ተጠንቀቅ፣ የዛኔ የካፕቴን ቦርሳ እዛ ስናመጣው መጣል አልነበረብንም። በጣም ትልቅ ተሳስተናል። በጣም ከባድ ችግር ውስጥ እየገባን ያለ ነው። አሊ በፍጹም ሊቆምልን አይችልም በማለት ለቅጥረኛው ይነግረዋል። አስብ አለቃ፣ ሁሉም ነገር አዘጋጅተናል። አሊ በፍጹም ሊደርስበት አይችልም ብሎ ይመለስለታል። በሌላ በኩል አሁን የዩጋር አጎት ዩጋር ጋር መጥቷል።
ቁልቁልም ሲመለከት የሴዳን ቤተሰቦች ያቸዋል። ቆይ ምን ያደርጋሉ? እስካሁን ድረስ ለምን አልሄዱም ብሎ ይጠይቀዋል። ዩጋርም ቤታቸው ተቃጥሏል፣ ያ እስከሚያልቅላቸው ድረስ ነው፣ ሁሉም ነገር ተስተካክሎ ሲያልቅ ይሄዳሉ ይለዋል። እስከዛው ድረስ ሆቴል ቆዩ፣ እዚህ ምን ያደርጋሉ ብሎ ይቆጠዋል። ይኸውልህ አጎቴ አሁን አንድ ነገር ልጠይቅህ ነው። ይሄ ሰው ማን ነው? ከአሊ ጋር ግንኙነት አለው ብሎ ያሳየዋል። ምንድን ነው የቱ በማለት ሲያየውም በጣም ይደነግጣል። ዩጋር ይሄ ፎቶ አንተ ስልክ ላይ ምን ያደርጋል? ምን ያደርጋል ብሎ ይጮህበታል። ይህንን ከፌዳት ነው ያስላኩት አጎቴ። ምንድን ነው? ማን ነው እሱ? ይህ ሰው ባለፈው ካሊ ያስጣለ ሰው ነው ገብቶሃል? ይለዋል። አዎ እኔም ገምቼ ነበረ። ነገር ግን እሺ ካፒቴኑ ይሄ ሰው ነው ያገተው። ለምን? እንዴት ሊያግተው ቻለ? አንተ አይመለከትህም፣ አያገባህም። ይኸውልህ ዩጋር ከዛ ሰው ራቅ። ይኸውልህ ፓይለንቱን አሊ ሊሆን ይችላል። ስለዚህ አሊን የምናጠምድበት መንገድ ይኖረናል ይለዋል። አጎትየውም አሁን ያ ሰው ወንድሙ ሞቷል ነው ምልህ፣ ወንድሙ አሁን የማይመለስ ነብር፣ አራስ ነብር ነው። ገብቶሃል? አሰማኝም እንዴ አሊናት ትከተለው ነው ምልህ በማለት ይቆጠዋል። ዩጋርም እሺ አጎቴ ፓይለንቱን የግድ ማግኘት አለብን። ስለ ፓይለንቱ የእኛን ስራ ብዙ ስራ ይሰራ ነበር። አሁን ይሄን ደግሞ ካዳን ነው የበለጠ ደግሞ ለእኛ ታዛዥ ሆኖ ነው የሚኖረው። በጣም ታማኝ ሰው ነው አጎቴ፣ ይጠቅመናል ይለዋል። ይህንን ሲለው ያሰላስልና እሺ አሁን አሊን ብቻ አትንካ፣ እኔ ቀስ ብዬ ስለ ፓይለንቱ ሁሉም ነገር አጣራለሁ ይለውና ቃል ይገባለታል። ሌላ በኩል አሁን ያሊ ጓደኛ ተግዞ ሱቅ ውስጥ ቁጭ ብሎ የወንድሙን ቦርሳ ይዟል። ሴዳም አብራው ነበረች። በጣም አዝኖ ስለነበረ አሊ የት ነበር የት ሄደ? በጣም ያሳዝናል ትላለች ሴዳ። አዎ እህቴ ሴዳ፣ ይሄ ቦርሳ የወንድሙ ነበር። ይህንን ያገኘው ቀን በጣም ደስ ብሎት ነበር። ወንድሙንም እንደሚያገኘው ተስፋ ነበረው። ነገር ግን ይሄ ተፈጠረ። ምን አለ ይሄ ቦርሳ የኔ ቢሆን፣ ምን አለ እኔ ሞቼ ቢሆን እያለ ያዝናል። አይ እንደዛ አትበል፣ ለምን እንደዚህ ትላለህ? ትለዋለች። ምክንያቱም መምህር አሊ በጣም አዝኗል። ልጁን አጣ፣ ድጋሜ ደግሞ ወንድሙን አጣ። ስለዚህ ሊቋቋሙ አልቻለም ይላታል። የዛን ሰዓት በጣም ትናደዳለች፣ ግራ ይገባታል። እህቴ ሴዳ እባክሽ አንቺ ብቻ ነሽ አሊ የሚወድሽ፣ አንቺን ብቻ ነው የሚወደው፣ ለአንቺ ብቻ ነው አሊ ዝቅ የሚለው፣ ስለዚህ አንቺ አትራቂው ይላታል። እንዴት አወቅክ ትለዋለች። አላየሽውም እንዴ? አይኑ ለአንቺ ብቻ ነው የሚበራው። አይቶ አስተያየቱን አላየሽም እንዴ? ልብ ብለሽው በጣም ነው የሚወድሽ፣ አንቺም ደግሞ ትወጂዋለሽ ይላታል። ፍቅር ብቻ በቂ አይደለም፣ አብረን መሆን አንችልም ትለዋለች። ለምን እህቴ ለምን ይላታል። ምክንያቱም እኔና እሱ የማንገናኝበት ሌላ ምክንያት ስላለ ነው እያለችው እያለ ወዲያውኑ ነርሷ ትመጣለች። ከፊት ለፊቷም ሴዳን ስታያት ትደነግጣለች። አሊ የለም እንዴ ስትላቸው አይ የለም እህቴ ይላታል። አንተን ፈልጌ ነበርና ወደዚህ ትለዋለች። እሱም ሲሄድ የፓይለንቱን ቤት ታውቀዋለህ እንዴ ትለዋለች። አዎ አውቀዋለሁ ይላታል። እሺ ወደዚያ ልትወስደኝ ትችላለህ ስትለውም እሺ ይላትና እህቴ ሴዳ መጣሁ ብሏት ሱቅ ውስጥ ጥሏት ይሄዳል። ሴዳም የቦርሳው ላይ ያለውን የልጅነት የአሊን ወንድም ፎቶ እያየች ትተክዛለች። አሁን ነርሷና የአሊ ጓደኛ እየሄዱ እያለ የአሊ ጓደኛ የሚያፈቅራት ልጅ ከፊት ለፊት ስትመጣ ያታል። እሷን ተከትሎ ይሄዳል። ዞር ስትልም ነርሷ ታየዋለች። እንዴ ና እንሂድ እንጂ የት የሄድክ ነው ስትለውም እሺ በቃ ተመልከች፣ በቃ አሁን አብረሽ ልሄድ አልችልም፣ ወደዛ ልሄድ ነው፣ ወደ ፓይለንቱ ቤት ልንሄድ ነው እሺ ይላታል። እፍ ስታስጠላ፣ የት ልንሄድ ነው አልክ? ፓይለንቱ ጋር እየሄድን ነው። Okay እኔም አብራችሁ ሄዳለሁ በማለት ተመልሳ ትሄዳለች። ምን ታደርጊያለሽ? ተመለሺ ትላታለች። ምን ችግር አለው አብረን ብንሄድ እያለች እሷም ትከተላቸዋለች። በሌላ በኩል አሁን ፌዳት ቁጭ እንዳለ ወደ አሁኑ ጋር ይመጣል። ምን አዲስ ነገር አለ? ምን ይዘህ ልመጣ በማለት ይጠይቁታል። ይኸውላችሁ ያ ሰው ያ ካሊ ጀርባ ያለው ሰው ነው። ካሊ ጀርባ ያለው ድርጅት ነው እና ማን እንደሆነ የት እንደሚኖርና ሰዎቹንም የት እንዳለ ማወቅ አይቻልም። በጣም ትልቅ ሰው ነው እና ከካፒቴኑ ጋር ምንም አይነት ግንኙነት የለውም። አሊ ካዘዘው ግን አሊ ያለውን ነገር ያደርጋል። ስለዚህ ፓይለንቱን እንዲታፈን ያዘዘው አሊ ነው ማለት ነው። እና አሁን ምንድነው ማድረግ የምችለው? አንተ ምንም ማድረግ አትችልም። ወደዛ ሰው በፍጹም መሄድ አትችልም። ምክንያቱም አንተ በአንተ አቅም የሚቻል ሰው አይደለም። እና ዝም ብዬ ወንድሜን ዝም ብዬ ጠብቃለሁ? አይ እንደዛ አይደለም። በአሊ በኩል መልእክት ትልክለታለህ።
ምክንያቱም አሊ ከተነካ እሱ አንድ ቀን የሚያደርገው ነገር የለም። ስለዚህ አሊን ታግተዋለህ፣ አሊን አግተህ ማናገር አለብህ ይለዋል። በዛን ሰዓት አሊ እንዲያወራ ካደረግከው ሁሉም ነገር ሰውየው ላሊ ሲል የሚያደርገው ነገር የለም ይለዋል። እሺ ይለውና ይሄዳል። ወዲያውኑ ሹፌሩ ከነዛ ጋርም ግንኙነት ስላለው ወዲያውኑ ይጠጋና ስማ፣ ምን ያህል ዩጋርን ታምነዋለህ ይለዋል። እኔ የምልህን አዳምጥ፣ ሂድና ሰዎቹን ሰብስባቸው ነው የምልህ ይለዋል። እሺ ብሎ እሱም ይሄዳል። በሌላ በኩል አሁን አሊ የሬሳ ሆስፒታል ውስጥ ሄዶ ሴትየዋን መዝገቡን ልየው ይላታል። ምንም አይነት መዝገብ የለም ትለዋለች። ወዲያውኑ ሄድና ኮምፒውተሩን ነቃቅሎ ይዞባት ይሄዳል። እባክህ ምን እያደረክ ነው ብትለውም ሊሰማት አልቻለም። ወዲያውኑ ስልክ ትደውላለች። በሌላ በኩል አሁን ነርሷ እነ ቬዳት ሰፈር ደርሳለች። ከመኪናውም ትወርዳለች። አሁን የአሊ ያሳደገው ሰው ወዲያውኑ ቅጥረኛው እየሮጠ መጥቶ አለቃ አለቃ፣ አሁን ሄዶ ነበር ሆስፒታል ውስጥ አሊ እና ኮምፒውተሩን አንስቶት ሄደ እያለች ነው። ኡፍ ሲያስጠላ! በቃ አሁን ሁሉንም ነገር ያገኘዋል ማለት ነው። እኛ ሰርዘነው ነበር፣ ነገር ግን ይዞት ሄደ። እሱ መልሶ ያገኘዋል፣ መዝገቡን ይመልሰዋል። በቃ ምንም ማድረግ አልችልም፣ በቅርቡ ወደኛ ይደርሳል። የሆነ ነገር ማድረግ አለብን በማለት ይደነግጣሉ። አሁን ቬዳት ሰዎችን ሰብስቦ ሁሉንም ንግግር እያደረገ ነው። ተመልከቱ፣ አሁን ልናስወግደው የፈለግነው ሰው በጣም ከባድ ሰው ነው። ምን ማለት ነው አለቃ? ማለትም የምልህን ካልሰማህና ካልተጠነቀቅህ በህይወት መኖር አትችልም ማለት ነው። ገብቶሃል? በቃ መሳሪያችንን በተጠንቀቅ ሁላችንም ማዘጋጀት አለብን እያለ ሁሉንም መመሪያ ይሰጣቸዋል። አሁን አንደኛው ቅጥረኛ ይመጣና ውጭ ላይ የሆነ ሴት ትፈልግሃለች ብሎ ይጠራዋል። ቬዳትም ይወጣል። ውጭ ላይ ሲወጣም ነርሷ ነበረች። ነርሷም እባክህ የሆነ ነገር ሰምቻለሁ፣ ማለትም ፓይለንቱ እንደታፈነ ሰምቻለሁ ትለዋለች። እንዴት አወቅሽ ይላታል። በቃ ከሆነ ቦታ ሰማሁኝ። እኔ የጨነቀኝ ምናልባት እዛ ፋርማሲ ውስጥ የተጣላችሁ ሰዎች እንደሆኑ ብዬ ነው ትለዋለች። አይ እነሱ አይደሉም ይላታል። እንዴት አወቅህ ትለዋለች። አይ ነገርኩሽ አይደል እንዴ እነሱ አይደሉም፣ ሁሉንም ነገር ደርሰንበታል። አሁን በቃ ለትንሽ ጊዜ ጠፋ እንበል፣ ከዛም ይመለሳል። እሱ ሲመለስ ሁሉንም ነገር ያስረዳሻል ይላትና ጥሏት ወደ ውስጥ ይገባል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 38 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርሳችሁ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።